የሚያነሱት ከተሳታፊው ወደ ጠቅላይ ሚኒስትሩ የተሻገረ ሌላኛው ጉዳይ ነበር። ተዘዋውሮ የመስራትና ሀብት የማፍራት ነጻነት። ከቅርብ ዓመታት ወዲህ ከክልል ወጥቶ ከአካባቢ ርቆ መዘዋወር ሲያልፍም ሀብት ለማፍራት መንቀሳቀስም አደጋ ውስጥ እስከ መውደቅ ደርሶ እንደነበር ያስታወሱ ተወያዮች ትኩረት አይነፈገው ዘንድ አስምረውበት ተናግሯል። በሕገ መንግስት ያልተነፈገን መብት በዜጎች እንዳይነጠቅ ማረጋገጫን እንፈልጋለን ሲሉም ተደምጧል።
የተለያየ የጅምላ ጥቃት እየደረሰባቸው እየታዘብን ነው። ይሄ ደግሞ እንደ ሰው ልጅ በእቅፍህ ያለ አቅም የሌለው በስርህ ያለን ነገር መሸሻ መጠጊያ የሌለው መጠጊያው ራሱ በሆነ ጥቃት ሲፈጸምበት ልክ ባለፈው ጊዜ በሚዲያ እንዳየኋት ሕፃን መኖር እፈልጋለሁ ብላ የሁላችንን ልብ ያደማችው በኩላሊት ህመም፣ እነዚህም መኖር እንፈልጋለን ብለው ማምለጥ ሳይችሉ በአንዳንድ የኢትዮጵያን ፍቅር የኢትዮጵያ ሕዝቦች ፍቅር በማይፈልጉ ሰዎች የደረሰባቸው በደል እርስዎም እንዳሉት ሁላችንንም አሳዝኗል።
የትግራይን ህዝብ እንደ ራሱ ህዝብ የሚያይ የወላይታ፣ የሲዳማ፣ የጉራጌ፣ የጋምቤላ፣ የቤንሻንጉል ህዝብ ነው ኢትዮጵያ ውስጥ ያለው። እናንተም ሄዳችሁ እዩ፣ እነሱም መጥተው ያያችኋል። ዋናው ችግር ግን የሚያስፈራኝ ህዝብና ህዝብ ሲተዋወቅ እኛ መሀል ላይ መከራችን እንዳናይ ነው፣ ማጭበርበር ስለማንችል።
አለመረጋጋቶቹን ተከትሎ እዚህም እዚያም በተፈጠሩ ሁከቶችና ብጥብጦች ንብረታቸው የወደመባቸው ጉዳትም የደረሰባቸው ዜጎች ቁጥራቸው የላቀ ነበር። ተጠቂ ከነበሩት መካከል ደግሞ የትግራይ ተወላጆች። ጠቅላይ ሚኒስትሩ ይህንኑ በተመለከተ ጥያቄ ተጠይቋል። ተዘዋውሮ መስራትም ሀብት ማፍራትም በህገ መንግስቱ ተረጋግጦ ሳለ ብሔር ተኮር ጥቃቶች ቆመው የትግራይ ተወላጆች ብሎም መላው የሀገሪቱ ዜጎች ከመሰል ጥቃት መንግስት ይጠብቃቸው ይከላከልላቸው ዘንድ ተናግሯል።
በእኛ ላይ የሚረጨው መርዛማ ሴራ በተለይ በማህበራዊ ሚዲያዎች እና በሌሎች ሚዲያዎች ትኩረት ሰጥቶ ቆም ብሎ ሁሉም እንዲረዳልን እንድታደርጉልን፣ ሌሎች አመራሮችም እዚህ ስላላችሁ በየክልሉ ያለው አመራር ኢትዮጵያዊ ፍቅራችን ለኢትዮጵያ አንድነት የምንተጋ እንጂ በማንም ላይ ጥላቻ እንደሌለን ተረድቶ ይህ ነገር እንዲቆም እንዲደረግልን ከልብ እማጸናለሁ።
በኦሮሚያና ሌሎች ክልሎች ብሔር ተኮር በሆኑ ጥቃቶችና ችግሮች የታሰሩ የትግራይ ተወላጆች አሉ፣ ጉዳያቸውን መንግስት እንዴት ያየዋል ሲሉ ተወያዮቹ ጥያቄ አንስቷል። ዶክተር አብይም በዚሁ ጉዳይ ላይ ምላሻቸውን ሰጥቷል።
በኦሮሚያ ክልል ውስጥ አጠቃላይ ላለፉት አንድ ዓመት የነበረ እስረኛ 29 ሰው ብቻ ነው። ብታምኑም ባታምኑም 29 ሰው ብቻ ነው ኦሮሚያ ውስጥ የትግራይ ማንነት ያለው እስረኛ የነበረው። ከነዚህ ውስጥ በባለፈው ይቅርታ እና በተለያየ መልክ ተፈተው 11 ሰው ብቻ ነው አሁን እስር ቤት ያለው።
ስለ ሀገር አንድነት በሰፊው በተሰማበትና በተዘመረለት ውይይት ኢትዮጵያዊነት ደምቆና ጎልቶ እንዲወጣ ከመጠራጠር ወጥቶ አንድነትን ማጠናከር እንደሚገባ ጠቅላይ ሚኒስትሩ ተናግሯል። ተወያዮቹ የተስማሙበትም ጉዳይ ሆኖ አልፏል።
እንደ ማንኛውም ኢትዮጵያዊ ግን ፖለቲካ ማለት ከሰዎች ጋር ተነጣጥሎ እንደማይታይ ለመረዳት ችያለሁ። ይኸውም ቀደምት የሀገራችን ሰዎች ትተውልን ካለፉት ትሩፋትና ከመጽሐፍት ከቃልም ነው። እና ሙሉ በሙሉ ከፖለቲካ ነጻ ባልሆንም ከድርጅት ፖለቲከኞች ከማንም የለሁም። እናም በሀገራችን ከንጉሱ ከኃይለ ሥላሴ ጀምሮ እስካሁን ያለው የሀገራችንን አካሄድ ምን ይመስላል የሚለውን ከሀገራችን ምሁራኖችና ከመጽሐፎች ለመረዳት ችያለሁ። ቢሆንም በሀገራችን ያለው የፖለቲካ አካሄድ ከድጡ ወደ ማጡ መንገድ እያመራ ይመስለኛል። ምክንያቱም ካለፈው ስርዓት የተማረ ለሀገር የሚል ስርዓት ከአንደበት ንግግር ባለፈ ለሕዝቡ ፈጣን ምላሽ የሚሰጥና ለዚህም ምላሽ ተጠያቂነት አልባ የሆነ ስርዓት ብቻ በሀገር ላይ ስለሚስተዋል ነው። ኃይለሥላሴም ደርግም መለስም ለሀገራቸው ከነችግሮቻቸው ሰርተዋል። ግን አሁን ባለንበት ዘመን የሚካሄደው የፖለቲካ አካሄድ አደገኛ ያደርገዋል።
የከፋፍለህ ግዛ የእንግሊዛውያን አካሄድ ይመስላል። ምክንያቱም ግልጽ ነው። ጥቂት የፖለቲካ ሹመኞች ስልጣናቸውን ያራዝሙበታል። እናም የአገሬ ፖለቲከኞች፣ ስርዓቱን የምትመሩ ባለስልጣናት ካለፉት ጊዜያት የተሻለ ስርዓትና ህዝቡን ሊጠቅም የሚችል ነገር ለመስራትና በህዝቡም አመኔታ ለማግኘት የደርግን ስርዓት አትድገሙ እላለሁ። ሰዎች ሀሳባቸውን እንዳይገልጹ ይታፈናሉ፣ ይገደላሉ። የሀብትም ክፍፍል ፍትሐዊ አይደለም። የአገሬ ፖለቲከኞች በተለይ አሁን ያለው የስርዓቱ ባለቤት ህዝቡን ከፍጅት ያድን። የህዝቡን ጥያቄ መመለስ ተገቢ ነው። እድገት በሀገራችን ቢኖርም ከህዝባችን ግን ጥቂቱ ነው ተጠቃሚ የሆነው። የኑሮ ስቃይን ጨምሮ በሀገራችን ህዝብ ዘንድ መቃቃሩ ምክንያቱ ምንድን ነው? ግልጽ መልስ ያስፈልገዋል። ብሔርን ከብሔር ያናከሰው ጭቆና ስለመሆኑ ምንም አያጠራጥርም። በኢኮኖሚ የስራ አጥ ቁጥር መጨመር፣ ሁሉን አቀፍ የስራ ሁኔታ አለመመቻቸትና ዘርፈ ብዙ ምክንያቶች የኔ ብሔር ቀደም ባሉት ጊዜያት ተጨቁነዋል በሚል መርዘኛ አነጋገር ህዝቡን እንዳይተማመን አድርጎታል። ይህንንም ለመመልከት የግድ ፖለቲከኛ መሆን አያስፈልግም። በመኖራችን ብቻ ነገሮችን መመልከታችን በቂ ምክንያት ነው። እድሜና ጤና ለሰጠው ብዙ ማየት ይችላልና። እናም ያለው ስርዓት ሁሉንም ህዝብ ያሳተፈ አገራዊ ሁኔታዎችን የሚያጠናክር እርምጃ ሊወስድ ይገባዋል። እናም አፋጣኝ ስራ ሊሰራ ይገባል ይላሉ ዳንኤል ፍቃዱ ከይርጋ ጨፌ። አድማጮች አሁን ደግሞ በ0049 22 84 29 16 49 95 ላይ ደውለው መልእክት የተውልንን አድማጮች መልእክት እናሰማችሁ።
ጤና ይስጥልኝ ዶይቼ ቬለዎች እንደምን አላችሁ? የዘውትር አድማጫችሁ ነኝና አመሰግናለሁ። የቀድሞ የሰማያዊ ፓርቲ ሊቀመንበር የነበሩት አቶ ጌትነት የተናገሩትንና ከአዲስ አበባ የተደረገውን ዘገባ ሰምቼ ነው እና በጣም ይገርመኛል። የኢትዮጵያ ፖለቲካ ተቃዋሚ ሆነ የኢትዮጵያ ፓርቲዎች አጠቃላይ የስልጣን ጥም እንጂ ያላቸው የህዝቡን ስሜትና የህዝቡን ፍላጎት ለማርካት አይመስለኝም። ሀገራችን በጣም ያስገርማል። ስንት የፖለቲካ ተቃዋሚ ፓርቲ እንደሚያስፈልጋትም አላውቅም። ያለውን አጠናክሮ ተደራጅቶ ብዙ ነገር መስራት ሲገባ እንደዚህ ያለ የስልጣን ፍላጎት የበዛበት ሀገር ላይ ሀገሪቱ በጣም በችግርና በምስቅልቅል ላይ ትገኛለች። የፖለቲካ ፓርቲዎችም በዛው ሲመሰቃቀሉ፣ ራስ በራሳቸው ሲጣሉ፣ ሲደባደቡ፣ አንዱን አንዱ ሲወቅሰው ሌላ ፖለቲካ ፓርቲ ላዩ ላይ ሲመሰረት እንዲህ እያለ ጊዜውና እንትኑ እየሄደ የህዝቡ ሁኔታ ሳይሻሻል እንደዚህው በጣም ከበደል ላይ በደል ነው እና በጣም ይገርማል። እግዚአብሔር ይስጥልኝ። አታሉ አሰፋ ነኝ ከእስራኤል።
ሰላም ጤና ይስጥልን ዶቼ ቬሌዎች እንዴት ናችሁ? የዘወትር አድማጫችሁ አሁን ደግሞ ከአድማጭነት ወደ ተሳታፊነት የተሸጋገርኩት መምህር መንግስቱ ታደሰ ነኝ ከቤኒሻንጉል ጉሙዝ ክልል። አስተያየት ለመስጠት የፈለግኩት በሳውዲ አረቢያ ያሉ ወገኖቻችን ለስራ የሄዱት እንደዚሁ እዚህ ሀገር ቤት ውስጥ በሚፈጠረው ችግር እዛ ጋር በብሔር በመከፋፈል እርስ በርስ የመጎዳዳት ነገር እንሰማለን፣ የተደወለ ይነግሩናልና እባካችሁ የወጣችሁት ለስራ ነውና እባካችሁ ስራችሁን ብቻ ከውኑ። ኢትዮጵያዊነት መንፈሳችን፣ ኢትዮጵያዊነት ባህሪያችን ይሄ አይደለም። ተከፋፍሎ እርስ በርስ በመጠቃቃት አይደለም፣ በአንድነት ነው ፋሽስት ጣሊያን ያባረር ነውና ኢትዮጵያዊነት አንድነታችን።
ዋትሳፕ ላይ ከዶቼ ቬለ የሚላክላችሁ መረጃ መቋረጡን ጠቁማችሁናል። ይህ የገጠማችሁ አድማጮቻችን በቀጣዩ ስልክ ቁጥር start የሚል መልእክት ላኩልን። ቁጥሩ 0049 157 92 45 02 23 ነው። እደግመዋለሁ፣ 0049 157 92 45 02 23 ነው። አዲሱ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ባለፈው ቅዳሜ ጅጅጋ ውስጥ ባደረጉት በመጀመሪያ የስራ ጉብኝታቸው በኦሮሚያና በኢትዮጵያ ሶማሌ አዋሳኝ ድንበሮች ላይ የተፈጠረው ግጭት ቶሎ እልባት እንዲያገኝ አሳስበዋል። ዶክተር አብይ በተገኙበት ውይይት ላይ የተሳተፉ የሶማሌ ክልል ነዋሪዎች የእርቀ ሰላም ኮንፈረንስ እንዲዘጋጅና የጠፉ ለፍትህ እንዲቀርቡ ጠይቀዋል። በጠቅላይ ሚኒስትሩ ጉብኝትና ከሰላም በፊት ፍትህ ይቅደም አይቅደም በሚለው ሀሳብ ላይ አስተያየት ይላኩልናሉ። የተወሰኑትን እናሰማችሁ። ከኢትዮጵያ የደረሰን አስተያየት ጠቅላይ ሚኒስትራችን በሶማሌ ክልል ያደረጉት ጉብኝት በጣም በሳል መሪ መሆናቸውንና ነገሮችን በአፋጣኝ ወደ ነበረበት እንዲመለስ የአብሮነት የሁለቱን ህዝቦች ለማቀራረብ ያላቸው ጥልቅ ፍላጎትን ያሳያል። እንደኔ በመጀመሪያ በሁለቱም ክልሎች ችግር የፈጠሩትን ለህግ ማቅረብና የሰላም ኮንፈረንስ ማካሄድ ነው። ወደፊት የተረጋጋ ሰላም የሚኖረው የሕግ የበላይነትና የሕዝቦች ዋስትና ሲኖር ነው የሚል አስተያየት ደርሶናል። ሱሌይማን ሁሴን ደግሞ ከኢትዮጵያ በእርግጥ ሰላምና ፍትህ አይነጣጠሉም። ነገር ግን መጀመሪያ ሰላም እንዳይኖር የሚያደርገው የፍትህ አለመኖር መሆኑን መናገር ለቀባሪው ማርዳት እንደማለት ነው። የኢትዮጵያ መንግስት የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴዎችንና የተለያዩ የፖለቲካ ሰዎችን እንዲሁም ጋዜጠኞችን ሽብርተኛ በማለት ሰብስቦ እስር ቤት ሲያስገባ ነው የህዝብ ቁጣ የጀመረው። ስለዚህ ፍትህ ይቅደም፣ ቀጥሎ ሰላም ይመጣል የሚል አስተያየት ነው የላኩልን። ሌላው አስተያየት ሰጪ ከኢትዮጵያ እንደኔ ሀሳብ ፍትህ የሚተገበረው ወንጀለኛን ወይም አጥፊን ወይም የችግሩ ባለቤትን ተጠያቂ ማድረግ ሲቻል ነው። ይህ በሚደረግበት ስርዓት ፍትህን ማረጋገጥ ይቻላል። በተጨማሪም የዜጎችን ሰላም ማስፈንና ሰላማዊ ህይወት እንዲኖር ያደርጋል። ስለዚህ ቅድሚያ ሊሰጠው የሚገባው ነገር ወንጀለኛና በሁለቱም ክልሎች ለችግሩ ተሳታፊ የነበሩ አካላትን ለህግ በማቅረብ የህብረተሰቡን ደህንነት ማሳየት ሲቻል ነው ይላሉ። ቀጣዩ መልእክት የደረሰን ከጀርመን ነው። በእኔ አስተያየት ፍትህ ይቀድማል ወይም ሰላም ይቀድማል እያሉ ቅደም ተከተል መስጠቱ ጊዜ ማባከን ይሆናል። እግረ መንገዱን በሚደረገው ሂደት ፍትሃዊ ውሳኔዎች መካሄድ አለባቸው። ሰላም የፍትህ አንዱ ክፍል ነው ብዬ አስባለሁ። ፍትህ ለመስጠት ዜጎች በሰላም በሰከነ ሁኔታ መነጋገር አለባቸው። ባለፈው በታዩት ልምዶች በሰላም ስም ህዝብን አረጋግቶ እንደገና የፍትሃዊ ስራ ለመስራት ወይም ስልጣንን ለማራዘም ከሆነ ግን አሁን ጊዜው ያለፈበት ይመስለኛል የሚል አስተያየት ነው ከጀርመን የደረሰን። ከሳውዲ አረቢያ ደግሞ ሲጀመር ጠቅላይ ሚኒስትሩ ወደዛ መጓዝ አልነበረባቸውም። የተጎዱትን ሰዎች ቁስል ማከም ይቀድማል። ድርጊቱን የፈጸሙትን በመጀመሪያ ለህግ ማቅረብ አለባቸው። የእርቅ ውይይት ቀስ ብሎ ይደርሳል። አሁን የሚታየው ድርጊቱን የፈጸሙትን የመሸፋፈን አዝማሚያ ይመስለኛል ይላል አስተያየቱ። ሰላም እንዴት ናችሁ? ፍትህ የሰላም ቁልፍ ነው። ፍትህ ሲረጋገጥ ሰላም ይሰፍናል። ካልሆነ ግን ፍትህ ያጣ ህዝብ ፍትህን ለማግኘት የሚቆፍረው ጉድጓድ ሰላምን ይቀብራል። ፍትህ የሁሉም ቁልፍ ነው። አዲሱ ጠቅላይ ሚኒስትራችን ለፍትህ ዘብ እንደሚቆሙ ጥርጥር የለኝም። አስተያየቱ ከኢትዮጵያ ነው። ኑር ከአፋር በላኩልን አስተያየት ደግሞ እርቅ የሚባለው ጥፋተኛው ከተለየ በኋላ እንጂ ጥፋተኛውን ደብቆ ምን አይነት እርቅ ነው? ጥፋተኛውን ለመለየት ጥንቃቄ ያስፈልጋል። በተለይ የባለስልጣን ጥፋተኛ ትኩረት ሊደረግበት ይገባል። ህዝቡ ሰላም ፈላጊ ነው የሚል አስተያየት ነው የላኩልን። ሰይድ መር ከወሎ የጠቅላይ ሚኒስትሩ ጅማሬ የኢትዮጵያን ህዝብ ቀልብ በመጠኑም ቢሆን ስቧል ብለውናል። በድምጽ አስተያየት የላኩልንም አሉ።
ዶይቼ ቬሌዎች ደህና ናቸው ወይ? ሰላም ናቸው ወይ? ፍትህና ሰላም አንድ ላይ ናቸው። ስለዚህ አንድ ላይ ስለሆኑ ፍትህ ከሰፈነ ሰላም ሰፈነ ማለት ነው። ሰላም ከሰፈነ ፍትህ ሰፈነ ማለት ነው። ስለዚህ የተያዘ ስለሆነ ፍትህ ሰፍኖ በቀጥታ አጥፊዎቹ ሲያዙ ሲታሰሩ ፍትህ ሲመጣ ሰላም መጣ ማለት ነው። ስለዚህ የተያዘ ስለሆነ መነጣጠል አይቻልም። ስለዚህ እናመሰግናቸዋለን።
ሰላም ዶቼ ቬሌዎች እንዴት ናችሁ? ሰላም ናችሁ? እዚህ አስተያየት ላይ እኔም የሚገድፈው ፍትህ ይቅደም የሚለውን ነው። ፍትህ ከሌለ ሰላም ቢወርድም ሊያጠፋ ሰው ለፍትህ ካልቀረበና ካልተቀጣ ነገም የሚያጠፋ ሰው ስለሚበዛ መጀመሪያ ከሰላም በፊት ፍትህ መቅረብ አለባቸው። ያጠፉት መቀጣት አለባቸው። እነሱ ከተቀጡ ለወደፊቱ የሚያጠፋ ሰው ይቀንሳል ብዬ አምናለሁኝ። አስተያየቴ ነው። አመሰግናለሁ።
ሰላም ናችሁ ዶቼ ቬሌዎች እንደምናችሁ። በኢትዮ ሶማሌና በኦሮሚያ ክልል ድንበር አካባቢ የተጋጩ ግጭቶች እንደነበሩ የታወቀ ሲሆን በአሁኑ ሰዓት እርቀ ሰላም ይውረድ የሚሉ አካላቶች አሉ። በእውነት የሶማሌ ሕዝብና የኦሮሞ ሕዝብ ምንም ጥል የለውም፣ የተጣላም የለም። ጥሉን የፈጠሩ አስታጥቆ አሰልጥኖ በጀነራሎች የሚመራ አንጃ ቡድን ሲሆን ሶማሌዎችም ምንም የሚያውቁት ነገር የለም፣ ኦሮሞዎችም ምንም የሚያውቁት ነገር የለም። ይህንን በደል የፈጸሙት መከላከያ ጀነራሎች ናቸው። እነዚህ ኃይሎች ተጠያቂ ሊሆኑት ይገባል። እናመሰግናለን።
በቅድሚያ ዶክተር አብይ አህመድ እንዲያው የመጀመሪያ ስራቸውን ወደዛ ወደ ሶማሌ ኢትዮጵያ ክልል ማድረጋቸው በጣም ጥሩና ይበል የሚባል ነው። ከዚህ የበለጠ አሳሳቢም ወሳኝ የሆነም ነገር ስለሌለ ቅድሚያ ስራቸውን የጀመሩት በዛ ማድረጋቸው ጥሩ ነገር ነው።
ከዛ እንግዲህ የሀገር ሽማግሌዎቹ ከስምምነቱ በፊት ፍትህ ይቅደም ለተባለው ጥያቄ ፍትህ ቢቀድም ጥሩ ነው እንደኛ። ነገር ግን የሁለትዮሽ ዘለቄታዊ ስምምነት ተግዳሮት ሊፈጥር ስለሚችል እንዲያው እንትን ነው፣ ለምን እሱንም ስለሚነካ። ከዛ በተጓዳኝ ግን ትልቁ ተዋንያኑ ያው ህወሓቶች ስለሆኑ ቢሆን ደስ ይል ነበር። ስለዚህ እስኪ ይህንን መልካም ጅምር ወደ ተሻለ ነገር እንዲወስዱ ግፊት ማድረግ፣ ከዚህ በተቃርኖ የሚቆሙባቸው አካሎች ካሉ ደግሞ እነዛን አካሎች ለጥሎ ለመቃወምና ልክም ለማስያዝ የራሱን የቻለ ሰከን ብሎ ማስተዋልን ስለሚጠይቅ እንግዲህ ለእሳቸው ትንሽ ጊዜ መስጠትና ነገሮችን በሰከነ አመለካከት መመልከት ይሻላል ነው። ለማንኛውም ግን ውይይቱ ጥሩ ነበር። ለማንኛውም እንግዲህ በድጋሚ መልካም ጊዜ ይሁንላቸው፣ መልካም የስራ ጊዜ ይሁንላቸው። ሰው ያስባል እግዚአብሔር ያስፈጽማል ነው። ለማንኛውም ደግሞ እግዚአብሔርም በሁሉም ነገር ይግባበት ነው የምለው። አመሰግናለሁ።
በተለምዶ ማዕከላዊ በሚል የሚጠራው እስር ቤት መዘጋቱን አስመልክቶ ከተሰጡ አስተያየቶች መካከል ደግሞ ከኢትዮጵያ እኔ የምለው እስር ቤቱ ተዘግቶ እስረኞቹ ወደ ሌላ ከተዛወሩ ትርፉ ወጪ እንጂ ጥቅሙ አልታየኝም የሚል አስተያየት ነው የደረሰን። ከጅቡቲ ደግሞ ኢትዮጵያ ማዕከላዊ የተባለው የምድር ሲኦል መዘጋቱን ስሰማ ደስ ብሎኛል፣ ግን የማዕከላዊ ገራፊዎችና ጥፍር ነቃዮች ለፍትህ የሚቀርቡት መቼ ነው ሲሉ ይጠይቃሉ። በኢትዮጵያውያን ዘንድ ሺሻ ማጨስ ምን ያህል እንደተስፋፋ የገለጹልንም አድማጮች በዚህ ሳምንት በርካታ ነበሩ።
ሺሻ ማጨስ በኢትዮጵያ አሁን እንደ ትልቅ ነገር እንትን ብሏል። ግን በብዛት የሚመስለኝ ኢትዮጵያ ካሉት ይልቅ አረብ ሀገር ያሉት ወንድሞቻችን፣ እኔም የምኖረው አረብ ሀገር ስለሆነ በጣም በብዛት ነው ሺሻ የሚጨሰው። አሁን አረብ ሀገር ሀበሾችን ብታዩ በብዛት ውጭ ለሚሰሩት ወንድም ሆነ ሴት ሺሻ ያጨሳሉ። ከዚህ ሺሻ ሲያጨሱ ሱስ ስለሚሆናቸው አገር ቤት ሲሄዱ መተው አይችሉም። በዛው ይቀጥሉበታል ማለት ነው። ሌላም ተከታይ ያፈራሉ ሺሻ አብሮ የሚያጨሱት። እንደዚህ የሆነ ነው የሚስፋፋው በብዛት እኔ ለማየት እንደሞከርኩት። እና አሁን በኢትዮጵያ በብዛት ከተማ ላይ ነው፣ ትልልቅ ከተማ ላይ ነው ሺሻ የሚበዛው እንጂ ክፍለ ሀገር አንዳንድ ቦታ ይሄን ያህል ነው።
ከሳውዲ አረቢያ የደረሰ መልእክት ተስፋፍቷል። አሁንማ በየቤቱ እንደ ቤተሰቦቻችን የቡና ጀበና ቋሚ የሆነ እቃ ነው። ከ15 ዓመት በታች ያሉ ታዳጊዎችን ሳይቀር እየተቆጣጠረ ያለ አደገኛ መርዝ ነው። ሁሉም የአፍሪቃ ሀገራት ከጋና መማር አለባቸው ብለዋል። ጋና ሺሻ ማጨስን ከመጪው ሰኔ ወር አንስቶ ስለምታገድ ማለት ነው። ሌላው አስተያየት ሰጪ ከኢትዮጵያ በነገራችን ላይ ሺሻ አለን እንጂ ሌሎችም አሉ። በተለይ በከፍተኛ ትምህርት ተቋማት አካባቢ ተማሪዎች በጣም ሲጠቁ ይስተዋላል። እናም በኢትዮጵያ ወጣቱ ክፍል ወደ ስራ ሳይሆን ወደ እነዚህ ቦታዎች ሲሯሯጥ ነው የሚታየው። ግለሰቡን ብቻ ሳይሆን ሀገሪቱንም ወደ አሳሳቢ ደረጃ እየመራት ይገኛል ይላል አስተያየቱ። እንዲሁ ከኢትዮጵያ አንድ ተማሪ የሐሽሽ ስርጭቱ እጅግ አሳሳቢ ነው፣ በተለይ በትምህርት ቤቶች። ለምሳሌ እኔ